ኢትዮጵያ በደቡብ ሱዳን የሰላም ድርድር ሂደት ላይ የነበራትን ሚና አጠናክራ እየቀጠለች መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። ደቡብ ሱዳን በፈረንጆቹ 2011 ከሱዳን ራሷን ችላ ሀገር ከሆነችበት ጊዜ ጀምሮ ሀገሪቱ የተረጋጋች ሆና እንድትቀጥል ጥረት ስታደርግ መቆየቷን ሚኒስቴር መስሪያ ቤቱ አስታውቋል። በደቡብ ሱዳን አጠቃላይ የሰላም ድርድርና ሂደት ዙሪያ የኢትዮጵያ ሚና ምን ይመስል እንደነበር መግለጫ የሰጡት ሚኒስትር ዴኤታዋ ወይዘሮ ሂሩት ዘመነ መንግስት ከተፋላሚ ኃይሎች ጋር ሰላም ለማስፈን ጫፍ መድረሱን አንስቷል።
በመጨረሻ እንግዲህ የታጠቁና ያልታጠቁ ኃይሎች አንድ ላይ እንዲመጡ ተደርጓል። ተኩስ አቁም ስምምነት እንዲደርሱ እየጠየቅን ነው። አሁን የማያስማሙ ነገሮች ከስልጣን ክፍፍል ጋር፣ ከብሔራዊ army ከመገንባት ጋር ያለውን በሀሳብ ደረጃ ተስማምተውበታል።
ኢትዮጵያ የወቅቱ የምስራቅ አፍሪካ በይነ መንግስታት ወይም ኢጋድ ሊቀመንበር እንደመሆኗ በዚህ ዓመት ግንቦት 21 ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበትና በኢጋድ የሚኒስትሮች ምክር ቤት ቀርቦ የጸደቀው የሰላም ንድፈ ሀሳብ አሁን ላይ በሱዳን ካርቱም እየተካሄደ ባለው ውይይት ላይ በርካታ ስምምነቶች ላይ እየተደረሰ መሆኑን አንስቷል። ሀገሪቱ መንግስትን ይፋለሙ የነበሩ ከ8 በላይ ድርጅቶች አሁን ላይ አብዛኞቹ በአንድ ፓርቲ ተደራጅተው በዋናነት በፕሬዝዳንት ሳልቫኪር ማያርዲት የሚመራውን መንግስት ጨምሮ አራት ትልልቅ የፖለቲካ ፓርቲዎች በካርቱም እየተወያዩ መሆናቸውን ወይዘሮ ሂሩት ተናግሯል። ዋናው የመንግስት ተቀናቃኝና የቀድሞ ምክትል ፕሬዝዳንት ዶክተር ሬክ ማቻር በቅርቡ ይኖሩበት ከነበረው ደቡብ አፍሪካ ጁባ ገብቷል። ይህ ድርድር በዋናነት በፈረንጆቹ በ2015 በኢጋድ የቀረበው የሰላም ሰነድን መነሻ በማድረግ እየተካሄደ ያለ ሲሆን የስልጣን ክፍፍሉንም ሰነዱ ባስቀመጠው መሰረት በቅርቡ ተፈጻሚ ለማድረግ ኢትዮጵያ የምትመራው ኢጋድ እየሰራ መሆኑን ሚኒስትር ዴኤታዋ ተናግሯል።
አንድ army ይምጣ የሚለው ላይ ስምምነት አላቸው። እሱ ላይ አንድ ስምምነት ላይ እንዲደርሱ አድርጓል ይሄ ድርድር። በሁለተኛ ደረጃ የ governance issue ላይ ደግሞ የፓርላማ ላይ ስምምነት ደርሷል። ፓርላማው እንደገና dissolved፣ ኢጋድ በጣም ሲለፋበት የነበረው ነው። እንደገና dissolved ሆኖ በአዲስ መልኩ እንዲዋቀር የሚለው ላይ ስምምነት የደረሰበት ዋነኛዎቹ እነዚህ ሁለቱ ናቸው።
ከዚህ ቀደም በ2015 በፈረንጆቹ በኢጋድ የቀረበው ሰነድ በዶክተር ሬክ ማቻር እና በፕሬዝዳንት ሳልቫኪር መካከል ስምምነት ላይ ተደርሶ በስምምነቱ መሰረት ዶክተር ሬክ ማቻር ተቀዳሚ ምክትል ፕሬዝዳንት ሆነው ማገልገል ቢጀምሩም በስልጣን ክፍፍሉና በወቅቱ በሰነዱ መሰረት የሽግግር መንግስት እስኪመሰረት ድረስ የሁለቱም መከላከያ ኃይል ሆኖ እንዲቀጥል በማስቀመጡ በመሃል በተፈጠረ አለመግባባት ወደ አስከፊ ጦርነት ውስጥ መግባታቸው ይታወሳል። የተደረሰው የተኩስ አቁም ስምምነትም ከ20 ጊዜ በላይ ተጥሷል። በዚህኛው ሰነድ ይህን ችግር ለመፍታት ታሳቢ በማድረግ በ3 ዓመታት የሽግግር መንግስት እንዲመሰረት ብሎም አንድ ሀገራዊ መከላከያ ሰራዊት ለመመስረት እንዲችሉም ስምምነት ላይ ተደርሷል። ይህ በቀጣይነት ተጠናክሮና ወደ ኋላ እንዳይመለስ ኢጋድ እንደሚሰራ ነው ወይዘሮ ሂሩት ያረጋገጡት።
ስምምነት አሁን ያልኳችሁ ለምሳሌ ነገ ከተፈረመ anytime soon የኢጋድ council፣ የኢጋድ summit ይጠራል ማለት ነው። የኢጋድ summit ተጠርቶ እንዴት የሰላም ስምምነቱን integrate አድርገን ወደ ስራ እንግባ የሚለው ደግሞ የሚቀጥለው ነጥብ ስለሚሆን process ኡ ይሄ ነው።
ኢትዮጵያ ደቡብ ሱዳን በእርስ በርስ ጦርነት ልትበታተን ከቋፍ ላይ ከደረሰችበት ጊዜ ጀምሮ ለሀገሪቱ መንግስት ድጋፍ በመስጠትና ችግሮችን በተደራጀ መልኩ ለመፍታት ስትሰራ መቆየቷን ያስታወሱት ሚኒስትር ዴኤታዋ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል ሆና ሊጣሉባት ከነበሩ በርካታ ማዕቀቦች ታድጋታለች ብሏል። ይህን በማድረጓም ሊደርሱባት ከነበሩ የኢኮኖሚና የፖለቲካ ቀውሶች ያለመታከት ስትሰራ ቆይታለች። አሁን ላይ በሱዳን እየተካሄደ ባለው ድርድር ላይም ኢትዮጵያ ሱዳን በዋናነት ችግሩን እንድትፈታው ከመፈለግ የመነጨና በካርቱም በመሳተፍም ድርሻዋን እየተወጣች መሆኑን አረጋግጧል።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ምንድን ነው ያሉት? ይህንን ነገር የ Council of Minister ኦች እዚህ አድርሶታል። የማገናኛ proposal አቅርቦላቸዋል። የማገናኛ መፍትሄ አቅርቦላቸዋል ለተፋላሚ ወገኖች። ከዚህ በኋላ እስቲ ሱዳን እና ኬንያ በኃላፊነት የያዙትና መሪዎቹ ማለት ነው ይህንን proposal ወደፊት ያስኪዱት። ስለዚህ ሱዳን የሚያገኘውን ውጤት ለኬንያ ሪፖርት ያድርግ፣ ኬንያ የሚያገኘውን ውጤት ለ summit ኡ ለኢጋድ ያቅርብ በሚል ስምምነት ላይ እንዲደረስ አደረጉ። ይሄ ሙሉ ስምምነት አገኘ።
በካርቱም ሱዳን በተፋላሚዎችና በመንግስት መካከል እየተካሄደ ያለው ውይይት በዋና ዋናዎቹ ጉዳዮች ላይ ውጤታማ ነው ያሉት ወይዘሮ ሂሩት የስልጣን ክፍፍሉ ላይና በሌሎች ጉዳዮች ላይ ሙሉ በሙሉ ስምምነት ላይ ከተደረሰ በቅርቡ የሚኒስትሮች ምክር ቤት ስብሰባ በማካሄድ በቀጣይ ስራዎች ላይ የሚመክር ይሆናል ብለዋል።